መጀመሪያም ብዬ ነበረ የዛ ሰፈር ድራማ የተሰራበት ምክንያት አለ። እሱም በኋላ ነግራችኋለሁ። መጀመሪያ ግን ደስታችን እናጣጥም። ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ዛሬ በጣም ተደስቻለሁ። እነ ሩታና እነ አብርሽ የሚሉትን እንጠብቅ ብለን የሩታና አብርሽ ደጋፊዎች ሁላችንም ስንጠብቅ ነበር። በዚህ አጋጣሚ ሳላደንቃችሁ አላልፍም፣ እናንተ ሁላችሁም ማለት ነው። የመጣው ቢመጣ ምንም ነገር ቢባሉ ከጎናቸው ነን ብላችሁ ከጎናቸው ስለሆናችሁ ከልብ ነው ማመሰግነው። አቋማችሁን በጣም ነው የወደድኩት። ሲቀጥል ደግሞ እንግዲህ አብርሽና ሩታ መልሳቸውን ሰጥተዋል። እዛ ሰፈር ሊለያዩን የሚሞክሩ በጣም ብዙ ሰዎች አሉ። ነገር ግን የመጣው ቢመጣ ጠላቴ ብነሳ እኔ አብርሽን አልረሳም ብላለች ሩትዬ፣ የኔ ጀግና ማለት ነው የምር። የዛ ሰፈሮች እንግዲህ ቀጣይ ደግሞ ምን ድራማ ይዛችሁ እንደምትመጡ አላውቅም፣ ግን የአሁኑን ደግሞ በተን ዘርዘር አድርጌ እነግራቸዋለሁ ቤተሰቦቼ። እንግዲህ አብርሽና ሩታ እንደተናገሩ ከሆነ ምንም ነገር ይፈጠር ምንም ፈጣሪን ከያዝን ፈጣሪ ይረዳናል። ሁላችንም ብቻ በፍቅር ሰውን እናሸንፍ፣ መልካም ነገር እናድርግ እንጂ ምንም ነገር ቢመጣ መፍራት የለብንም። እነሱም ደግሞ ያው ታውቃላችሁ ያ አሁን የተከራዩትን ቪላ ቤቱን ትተው ሌላ ቦታ ሄደው ተከራይተዋል። ምክንያቱም ደግሞ ያው የሚመጣው ነገር አይታወቅም። ከዚህ በፊት እንደምታውቁት ሩታ ወንድሜ እምቢ አለኝ ብላ ስትንከራተት ነበረ። መጀመሪያ ማስረጃ መረጃም ይሆነናል እውነት ለመናገር። ከዛ ቀጥሎ እንግዲህ ሜሉ የራሷን ሀሳብ ይዛ ድራማዋን ይዛ መታ ማለት ነው። እውነት በጣም አስገራሚ እኮ ነው። ከቤተሰብ ሳይቀር በእርግጥ ተመክራ ነው እንደተመከረች የሚያስታውቀው ደግሞ ቪዲዮን ከሰማችሁ ያንሾካሹካል ከኋላ የሆነ ሰው አለና ተመክራ ነው። እና እንግዲህ ቤተሰቦቹን ሁሉ ይዛ መታ የራሷን ቤተሰቦች ወይንም ደግሞ የሩትዬን ቤተሰቦች ይዛ መታ social media ውን በአንድ እግሩ በአንድ እግሩ ያዙ ልቀቁኝ አደረገችው። ያዙ ልቀቁኝ! እንዴ ምን ያርጉሽ እነኚህ ልጆች? በቃ ተዋደዱ፣ ተፋቀሩ። እንዴ በጣም ነው የሚገርሙትኝ። እና የመጣው ቢመጣ እኔ በማይነካ ነገር የማይነካ ነገር አላስነካም ብላለች ሩታ በጭራሽ። እና ያው አሁን አብርሽና ሩታ ሰርጋቸው፣ በነገራችን ላይ አብርሽ surprise አላችሁ ያሉ ሰርጋቸው በቅርብ ነው። ያው ይሄን ደግሞ ለሙን ብላለች፣ ሰርጋቸው በቅርብ ነው። ምክንያቱም በጣም ውጣ ውረድ እየበዛባቸው ስለሆነ በቅርብ ተድረው ተኩለው አብረው መኖር ይጀምራሉ። በእርግጥ መኝታ ክፍላቸው ለየብቻ ይሁን እንጂ አሁን አንድ ቤት መኖር ጀምረዋል። ሩታ ከቤተሰብ ጋር ያለው ነገር በጣም ከባድ ስለሆነባት ማለት ነው። እና ሜሉዬ ግን ለሩታ ነጠላ ዜማ ሲለቀቅ በጣም ነው የተናደደችው። ምን እንዳናደዳት ግን አላውቅም። ነጠላ ዜማውን ስትሰማ ማለት ነው፣ ያው እንደምታውቁት አብርሽ ነጠላ ዜማ ለቆላታል ለሩታ አይደለም አዘፍኖላታል። እና እሱን ስትሰማ ከዛ በኋላ ነው ከአንዳንድ የተቀየረችው፣ ከአንዳንድ ማለት ነው። ለምን እንዴት የሚለውን እንግዲህ የቤተሰብ ቅናት፣ ቤተሰባችሁ በእናንተ ላይ ሲቀና በጣም ክፉ ነው ማለት በቃ ጥሩ አይደለም። በክፉ መንገድ ሲቀና፣ በመልካም መንገድ ከሆነማ እናንተን ያግዛችኋል እንጂ በጭራሽ እንደዚህ አያደርግምና ያላሉት ነገር የለም። በጣም ብዙ ነገር ብለዋል። ግን በቃ ምን ልበላችሁ፣ ሩታና አብርሽ ሲመጡ ሳይ ደግሞ በጣም ተደሰቱኝ። እነሱ አቋማቸው፣ ለፍቅር ያላቸው መስዋዕት፣ አብርሽም የፈለገ የፈለገ መስዋዕት ይከፈል፣ የፈለገ ነገር ይምጣ እጋፈጣለሁ። ሩትዬ ከዚህ በኋላ እኔ ቤት ከገባሽበት ቀን ጀምሮ በአይንሽ ላይ ምንም አይነት እንባ ሲወርድ ማየት አልፈልግም ነው ያለው። እኔ በጣም ነው የተደሰቱት። ኮራው በአብርሽ ራሱ ማለት ነው። ማለት አሁን ነው በትክክለኛ መንገድ ኃላፊነት እየተሰማህ ያለው ስሜቱ ያየሁበት አንተ ላይ አሁን ነው በሚገርም ሁኔታ ማለት ነው። እንግዲህ የለበሱት ልብስ match ነው ሲያምር። ለመጀመሪያ ጊዜ ደግሞ ሩታ ቃል ገብታለች። ከዚህ በፊት እኔ ቃል አልገባውም፣ ግን አሁን ቃል ገብቻለሁ። ምንም ነገር ቢፈጠር አብርሽ አንተን አልተውህም፣ ከጎንህ አልለይም፣ እስከ ህይወታችን መጨረሻ አብረን ነው የምንቀጥለው ብላለች እና ቤተሰቦቻቸው በጣልቃ አትግቡ። አሁን የልጃችሁን ደስታ የምትፈልጉ ከሆነ ነገሮችን በረድ አድርጋችሁ ማለት ነው። ያው እናውቃለን እናንተ የፈለጋችሁት ነገር ሌላ ነው። እሱ ደግሞ የሚሆነው ሩታ ፈቃደኛ ስትሆን እና እንደገና ደግሞ እሷ ከልቧ ከልቧ ወጥቶላት ለእናንተ ስትሰጣችሁ እንጂ በግድ ካላመጣሽ ወይንም ደግሞ የእኛን ሕይወት ካልቀየርሽ ብሎ ነገር የለም። መጀመሪያ ልጃችሁን ስልኳት ለዩቱብ ስራ ነው እንዴ ለካችኋት? ማለት ብር አምጪ ብላችሁ ነው የላካችሁት ወይስ ደግሞ ፍቅርሽን በሚገርም ሁኔታ ወይ አሪፍ አርገሽ ምሪ ብላችሁ ነው ትዳርሽን ወይ ካብርሽ ያለውን ነገር አሪፍ አርገሽ ኑሪ ነው ያላችኋት? እኔ እኮ ግራ ገባኝ እናንተ ነገር የምር ነው። እናንተም ከ190% ብር ላይ ነው ያተኮራችሁት።
ሌላ ደግሞ ነጠላ ዜማ ሲለቀቅላ ነው እንግዲህ ይህን ሁሉ ነገር ያመጡትኝና ከዛ በፊት ጸጥ ብለው ጸጥ ብለው ቆይተው ሰርጋቸውም ሲቃረብ ሲወስኑ ሊጋቡ ሲወስኑ ነው ይህን ነገር ያመጣችሁት። እኔ በጣም ነው የምገርመኝ ከሚባለው በላይ ማለት ነው። ግን ቢሆንም አሁንም ቀጣይም የምነግራችሁ ነገር ቢኖር ብዙዎቻችን ከሩታና ከአብርሽ ጎን ነን። ለምን በጣም የሚዋደዱ ሰዎች ናቸው። እነኚህ ሰዎች ደግሞ ተጋብተው አብረው መኖር አለባቸው በማንኛውም ሁኔታ ማለት ነው። እና ከዚህ በኋላ ያለው ድራማ አላቅም ቤተሰቦች። ከዚህ በፊት ግን የሆነ ቪዲዮ ስሰራ ሶስት ድራማ ምንድነው ሶስት ነገሮች ሩታና አብርሽ ላይ ሴራ ሊሰሩ ነው ብያችሁ ነበር ካስታወሳችሁ ወይንም ደግሞ የሰማችሁት ካላችሁ ማለት ነው። እንግዲህ ሶስቱን በቅደም ተከተል አልቀዋል። ሌላ ይኑር አይኑር ቀጣይ የምናይ ይሆናል። ግን ቢኖርም ባይኖርም አብርሽና ሩታ አይለያዩም። ሌላው ደግሞ ደስታችን እጥፍ የሚያደርገው 200K 200,000 ገብተዋል። አብርሽና ሩታ በጣም ነበር ሩታ በጉጉት በጉጉት ስጠብቅ የነበረው። የእሱም የሚያምር ፕሮግራም ይዘጋጃል። ቤተሰቦቼ ገራሚና የሚያምር ለምን በጣም በጣም ስጠብቀው ነበር ሩታ 200ውን፣ አብርሽ 100,000 ነበር በጣም እየጠበቀ ጓጉቶ የነበረው። ሩታ ደግሞ 200,000 ነበር ስጠብቅ የነበረው። እንግዲህ የጓጓችለት ነገር ተሳክቷል። ቤተሰብ እንኳን ደስ አላችሁ። የእነሱ ወዳጅና አድናቂ የሆናችሁ ብቻ ማለት ነው። ከዚህ በኋላ የምንጠብቀው የአብርሽን እና የሩታን ሰርግ ነው። በቅርቡ ደግሞ ሰርጋቸው ይሆናል። ለምን ብዙ ሰዎች ጣልቃ እየገቡ ስለተቸገሩ በቃ ለአንዴና ለመጨረሻ ጊዜ ተጋብተው ሰዎችንም መገላገል ይፈልጋሉ ማለት ነው። ከዙሪያ ያሉ ለመለያየት ምናምን ብቻ የሚሞክሩ ደፋ ቀና የሚሉ ሰዎች አሉ አይደለ? እነሱንም እንግዲህ እንዲያሳርፏቸዋል ብዬ ተስፋ አድርጋለኝ ውዶችዬ ማለት ነው። በዚህ አጋጣሚ ግን እኔ በጣም ካዘንሁት በሩታና ታዘኛለሁ። ለምን እንደዚህ ሁኔታ ውስጥ ባያስገቧቸው መልካም ነበረ። ሌሎች እንኳን ያው ድራማ እየሰሩ ነው አንደኛ፣ ሁለተኛ ነገር ደግሞ የፈለጉት ነገር አለ። ያ ነገር ስላልተሰጣቸው ወይንም ደግሞ ስላልተደረገላቸው ተናደው ተናደው ነው እንደፎከሩት አድርገውት ነበር። ግን አይሳካም፣ መቼም እንዴትም አይሳካም ብሏል አብርሽም ሩታ ማለት ነው። ፍቅራችሁን እንግዲህ ፈጣሪ ጨምሮ ጨማምሮ ይስጣችሁ። ቤተሰቦች ወደ ሀይሚና ብሩኬ ጋር ስመጣላችሁ እነኚህ ሁለት ልጆች ማለት ነው እኛም በካሜራ መጥተው ፍቅራቸውን እንዲገላለጹ ስንጠብቅ እነሱ ከካሜራ ጀርባ ነው የሚኮመኩሙት። እናንተ ዛሬ ናፍቀሽኛል ናፍቀኛ ሲባባሉ ከዛ የሆነ ሰዓት ድንግጥ አላለም። ማነው አብርሽ ልልኮ ነበር የእነሱ ፍቅር እንደው ወይ እና ድንግጥ ብሎ ለካ ካሜራ አለ ወይኔ ወይኔ አላለም እና ከካሜራ ጀርባ በቃ ወይኔ ገና ዩኒቨርሲቲ ልትሄጂ ነው እንዴት እሆናለሁ እያለ ነው ብሩኬ። ካሜራ ላይ ታዲያ ፍቅራችሁን ብትገልጹና እኛ ብንሰማችሁ ምን ችግር አለው እንዴ? እኛ 24 hours የእናንተን ትገልጻላችሁ ፍቅራችሁን ብለን አይደል እንዴ የምንጠብቀው? ለማኑ ሀይሚ ገራሚ perfume ይዛለት መታለች እና የሚገርም ሽቶ ካለችበት ከሄደችበት ለፈተና ይዛለት መታለች። በጣም ነው የተደሰተው። ግን ፍቅራችሁን ከካሜራ ጀርባ ሳይሆን በካሜራ ፊት ግለጹልን፣ እንስማው። ቤተሰብ bye bye።